ስደት በነበርኩና ባለሁ መሃል፣ በየለሁምና እኩሌታ ህልውናዬ ሲፈታ፣ እዚህ ነፍስ የሌለው ግዙፍ ፍጡር አካል ብቻ ነኝ እኔ፣ በሰው ሀገር በሰው መሃል ውዬ ማድር በምናኔ። እዚያ ደግሞ ከትብቴ ስር አይን አርቆኝ በወዳጅ አፍ የምነገር ትዝታ ነኝ የማይነኩኝ ህልም ነገር። እዚህ አካል፣ እዚያ መንፈስ፣ እዚያ መጉደል፣ እዚህ ማነስ፣ ጊዜ፣ ህይወት፣ ቦታ፣ ምርጫ፣ እጣ ፈንታ፣ ህልም መቅጫ፣ እዚህ እዚያ፣ ወዲህ ወዲያ፣ ስደት ኤዲያ ኤዲያ።
وبشر الصابرين الذين إذا أصابتهم مصيبة قالوا
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። Comment አስተያየት ብትሰጡኝ በጣም በጣም ደስ ይለኛል። ወደ ዛሬው ቪዲዮ።
የሆነ ስራ ቦታ ያለ እንደዚህ ጨርሰን ስንመለስ ምናምን በሰራንበት መስመር ላይ ቆሻሻ ካገኘን እናነሳለን። እና የሆነ ጊዜ ማድረሰው እንደውም ሙዝ ልጣጭ እየበላ ይወረውራል ከመኪና ውስጥ። ቱታ ቀይራለሁ። ያንን ሰው መንገድ ጽዳት ሰራተኛ ነኝ ማለት አልችልም።
ቱታ ቀይረሻል፣ እንደዚህ ሆነሻል።
Normal ሆኛለሁ።
አሁን ይህ ሰውዬ ማናገር ለሱ ለከፋ ነው።
እንትን አያምኑኝም፣ ማንም አያምኑኝም። እና ሄድኩኝና አንስቼው እንትን ስል ልክ ስነግረው የሆነ በጣም እንትን ሆኖ ሁኔታ፣ ለማንኛውም መንገድ ጽዳት ነው የምሰራው፣ ለዛ ነው የተናገርኩት እሺ ምናምን ስለው አንቺ አትሆኝም ምናምን አለኝ። ከዛ ጥግ ላይ አደረኩትኝ። ነገም እኛ እንደምናነሳው ስለማቅ በዛ ሰዓት ጨርሽ normal ስለሆንኩኝ እዛው አካባቢ ቁጭ አደረኩትኝ። ከዛ የሆነ ሰው በጣም ጥበቃ ነገር ናቸው I think ተናገሩኝ በጣም እና ችግር የለም ነገ እናነሳዋለን ስላቸው ለእነሱ ነው በጣም የምታረጊባቸው፣ አንቺማ አታነሺውም አይነት ነገር።
አዎ፣ አንቺ ማጽዳት
አትሆኝም።
በቱታ አገኘሻቸው ጠዋት?
አዎ፣ ሲያዩኝ እንደውም አላወቁኝም፣ ያው ተሸፋፍኜ ስለሆነ።
ትናንት እኮ
አዎ በጣም።
ሰባራ ወደ 11 አካባቢ አብሮሽ በጽዳት ስራ ላይ የተሰማሩ ወገኖች በመኪና አደጋ ጉዳት ደርሶባቸዋል።
አዎ፣ ጉዳት ደርሶባቸዋል።
እየጠጡ ነው የሚገጯቸው?
ፍሬን በጥሶ ነው አምስት ሰው ላይ አንድ የወጣው። የሆነ እየሳቱ ነው መንገድ ተጎድተው ነበረ። በጣም አንድ ወር 2 ወር አካባቢ ለማገገም ራሱ በጣም ተቸግረው ነበር። እዚህ ስራ ላይ በጣም ትልቁ challenge car accident ነው። የሞቱም ብዙ ሰዎች አሉ። እኔ በምሰራበት ወረዳ ባይሆንም እኔ በምሰራበት ክፍለ ከተማ ጽዳት ስራ ላይ ሆኖ
ጽዳት ስራ ላይ ሆኖ በራሱ ስራው risk አለው ማለት ነው።
Risk አለው። ምክንያቱም አትታይም። በእርግጥም ደግሞ ስትሰራ የምትሰራው በዚህም በዚህም side ነው እና በዚህኛው side ያለውን እያየ በዚህኛው side ያለውን ላያይ ይችላል መኪና ራሱ ማለት ነው። እና የተገጩ ሰዎች አሉ። Still ሌላ ቦታም inbox ላይ ራሱ ይነግሩኛል። እንደዚህ እንደዚህ ቦታ ላይ ሰው ተገጨ ምናምን እያሉ ይልኩልኛል።
እየገፉ ነው።
ስጦታውን ልንሰጣት ነው እና እሺ።
እኔ በዚህ በኩል ሆኜ ነው እንድትሰጣት። ወይ በቃ እኔ እዚህ ጋር ሆናለሁ። ስጠኝ ስጠኝ።
እንዴ ሩታ ምን ሆነሻል? አንዴ ልስጣት።
ስጣታ ስጣታ ስጣቱ ልስጣት እና በቃ ልሂድበት። ወይ ለምን ጠራችሁኝ? እንደፈለጋችሁ አትሰጣጡም ነበር እንዴ?
እነሱ እኮ ይሄን ነው የሚፈልጉት። ለምን
እንዴ ሩታ ምን ሆነሻል እንዴ?
ተሰጣጡ። እኛ እኮ አይመለከተንም። ሲጀመር ለእሷ ስጦታ ለመስጠት እኛም መጥራት አይጠበቅብንም።
እንዴ ምን ችግር አለው?
አይመለከተንም።
ጓደኛሞች አይደለ እንደ ሌላ ነገር አታስቡ። ምን ችግር አለው?
እሺ በቃ ስጣት። እሺ
በቃ እንደዚህ ሆነና
እሺ፣ አይደለም እዚህ ጋር ስጥሽ። ስነ ስርዓት እኮ ሌላ ጸብ ውስጥ
እዚህ ጋር ሆኜ ስጠኝ፣ እዚህ ጋር ያማረኝ እዚህ ጋር ሆኖ ስጠኝ። እንዴ
ስነ ስርዓትን ያዝ።
እንዴ ሩታ
ስነ ስርዓትን ያዝ እኮ በቃ ስነ ስርዓት እዚህ ጋር ሆነ መስጠት አይደል የምትፈልጊው? እዚህ ጋር ና፣ ና እዚህ ጋር ይኸው ና እዚህ ጋር ቁምና ስጣት፣ ይኸው ስጣት
አይደለም
እኔ ግራ ገባኝ።
አይገባኝም። በባህሪ
እኮ ስጣት።
እሺ በቃ ችግር የለውም።
ወይ ልታለቅሽ ነው ሩታ? የምር
ምንም የሚያስለቅሰኝ አታውቂኝም ማለት ነው እኮ።
ምን አኮሳተርሻል ታዲያ?
ወይኔ please፣ የማይሆን ነገር ውስጥ እንድንገባ አትገፋፉን። ሰው
እሺ በቃ ስጦታውን ልስጥሽ በቃ።
ወይኔ በእግዚአብሔር ምን ሊሆን ይችላል? ገምቱ እስኪ ገምቱ፣ ለተመልካቾች ገምቱ።
አዎ የምር ግን guys አንዴ ገምቱ፣ ስጦታው ምን አይነት ስጦታ ይሆናል የሚለውን ነገር። By the way ለአንቺ ይገባሻል። ግን እንደዚህ ብርቅ ስትይ ደስ ስትይ ማለት ነው።
የምር ነው።
አዎ። እና እንግዲህ family ዎቻችን የተዘጋጀው ስጦታ አሁን ለጽጉ።
አንተ ምን ቢነ ለሰው ስጦታ መስጠት አገባህ?
እንዴ ምን ነው ዳኒ፣ አንተም እንደ ሩታ እየሆንክ ማለት ነው።
አንተ ምን
አንተ ለእሷ ስጦታ መስጠት ምንም አይጠበቅብህም፣ አያገባህም። ለእሷ ሰጣትም ፍቅረኛ እሷ አይደለች?
ኧረ የፈለገውን
ለእሷ ሰጣት።
አንተ ምን አገባ?
ለምን አያገባኝም? ፍቅረኛ እሷ አይደለች? ለእሷ ሰጣትም እንዴ?
አንተስ ታዲያ ለምን ለምን ሰጠኸኝ አታውቅም ታዲያ? እንደዛ ከሆነ
የኔና አንቺ ጉዳይ አይደለም አሁን እያወራን ነው። ስለ ሁለቱ ጉዳይ።
እኔም ስለ ሁለቱ ጉዳይ ነው እያወራ ያለው።
አንቺ አይመለከትሽም።
ይመለከተኛል።
አይ እኔ እኮ ልሰጥሽ ነው አይደል?
አዎ። እሺ እሺ፣ አንዴ ወደ አትይዥ አትይዥ አትይዥ
ያ ስጦታ ልሰጣት ነው።
እስኪ ሊያ ስጦታ
ጽጉዬ።
ማፈሪያ ማፈሪያ ነው።
ምንድን ነው? ምን ሆነሻል? አይደል? እንዲህ ነው የተናደድኩት። እንዲህ ነው ያናደድኩት።
ይመቻችሁ።
እንዲህ ነው አየሽ ነው ያናድደው። አይዞሽ።
አብርሽ በእርግጫ እግሬ እጅ መጣኝ። ወይኔ መድኃኒዓለም።
አያችሁ አይደል family፣ እንዲህ ነው። እኔም እንዲህ ነው የተናደድኩት። የምር ስነግራት አይነኩሽም።
እናንተ እግዚአብሔርን እንደ prank ነው በላቸው።
እሱ በራሱ መንገድ አይደለ ሌላ ነገር እንዲፈጠር የሚፈልገው ሆና
ይሄን ነው የሚፈልገው።
አየሽ አይደል? እኔም እንደዚህ ነው የተናደድኩት ዳኒ።
አያገባም።
በቀደም እንደዚህ ነው ያናደዳት እኮ እንደዚህ ነው አየሽ
እንኳን ተናደድክ
Prank ነው በቃ እግዚአብሔርን ቀለል የምር
ወሬኛ አያገባሽም ሲጀመር አንቺ።
ና ዳኒ፣ ዳኒ ስማኝ ስማኝ፣ የምር ባለፈው የእናንተ prank ጊዜ እንዴት እንዳደረጋችሁ አይታችኋል። አንድ room ውስጥ አንድ room ውስጥ ቁጭ ብላችሁ አግኝቻችሁ ምን ያህል ስሜቴ እንደዛ እንኳን እያወራ
ለእኔ እስኪ ስሚ።